ኢትዮጵያ ጀግኖች እናት አባቶችን በዱዓ በጸሎት የሚሰሩትን ነው ትንሽ ፍንጭ እየሰጧችሁ የሚሄደውና እንዴት አስባችሁ እንደነበር እስኪ check አድርጉት። አማራ ክልል ላይ ነውር የተባለን ሁሉ ለመሸጥ፣ ነውር የተባለን ሁሉ ለመግዛት ነበር የተሰለፋችሁት እና የተመታው እዛ ጋር ነው። ነውር የተባለውን ሁሉም ነውሩን ሊሸጥ፣ የኢትዮጵያ ጠላቶችም ነውር የተባለውን ሁሉ ሊገዙ፣ እዚህ ጋር መገለጥ የሌለበት ነው። በዚህ ማጠቃለል ስለሚቻል መከላከያ ሰራዊት ላይ ጠባቂ መስራችሁ ምናምን ምናምን ጥፋት ለመስራት የምታደርጉ ነገር ነበር። እንዳልኳችሁ እኛ ማናዊ የሚባል ጦርነት አለ። ለዛ ነው ይሄ ዝም ብሎ እንደዛ እንደዛ በሚሉት አይደለም ስራው የሚሰራው በዚህ ነው እያልን የቅርቡን በሶማሌ የነበረውን እንደዚህ እንደዚህ ከሶማሌላንድም ቢሆን ምንም የምንጠላው ነገር የለም። ከኢሳያስ የሚሆን ከዛ ችግር የለም። ኢትዮጵያና ካለ ያለ ለራሱ ይብሰው እንደው እያልን ያው ከትራምፕ ከባይደን ተቃጠለ ምናምን ትራምፕን ከመምረጥ እንደዚህ ከሚለው ፑቲን የምዕራባውያንን ያው አሸናፊነት እንደሚያሸንፍ ከኢትዮጵያ እንድትሰጠው ምናምን እያልን ያልነው አለ። Just ማለት በጣም የሆነ ሰዎቹ እንትን ቢላቸው ምን ያህል እንደሚሰማ ስለምነው ይህን ሁሉ ያደረጉ ነበሩ። እነዚህ ሰዎች ምን አስበው ነው? ማን ነው ያ እነሱን ለምጣዷ ሲባል ያለው ወንድማችንን የገደሉት ከእሱ ጋር በተነሳ ነው። አሁን የሁሉ ትርምሳቸው እዚህ ሰሜን ሸዋ አካባቢ ላይ ያለ ነውር እስክንድር ገብቶ መሰለኝ እንደዚህ የሚያባላቸው አናት አናቱን በሉት ምንሻ የተባለ እንዳይተርፍ እያለ የሚናገር እኮ ነው። ግርማ የሺጥላን በመግደል ኦፕሬሽን ላይ ለምን ተጠረጠረ ነው እዚህ ጋር እየተጨቃጨቁ ያሉት። እኛ አልነበርንም እነሱ እንደዚህ ናቸው እየተባልን ምናምን፣ ግን እኛ እንድ ብለን እንድ ብለን ተካድን እያሉ እስክንድር ግን ገዳይ ነው፣ እስክንድር አንድነት አይወድም፣ እስክንድር አምባገነን ነው፣ እስክንድር ከራሱ ሌላ የሚያምነው ሰው የለም የሚል ነገር ነው ያለው። ታላቁ እስክንድር ብለው ታላቁ ታላቁ እያሉ ተራራ የሚያክል ድሪቶ ሲሰጡት የነበሩ ሰው አልነበረም። እኔና እናንተ ጸንተን በመቆማችን ይሄን ሰማን። ይሄ እስክንድር የሚባለው የጥፋት ፊት አውራሪ ሆኖ ከፊት አሰልፈው ሲጫወቱበት የነበሩ ሰዎች፣ በነገራችን ላይ እስክንድር በጣም ደካማ ነው። በኢትዮጵያ በጸሎት አባቶች በአንድ ቀን የተመታ ቢኖር እስክንድርና ይሄ መሪ ወዳጆ የሚባሉት በአንድ ቀን የተመታ፣ በጣም አጋንንታም ሆኖ እስከሆነ ጊዜ ድረስ ያስቸገረው ዘመነ ካሴ የሚባለው አልሞተም አይሞትም ምናምን እያልኩ ስል መሐመድ አለ እዚህ በሆነ ቀን ሞቷል ተብሎ ዜና። በእርግጥ ዘመነ ካሴ ሞተ ብለው ያወሩ ሰዎች ዛሬ ሲያወሩ ለምንድን ነው ሰው የሚሰማቸው ታዲያ? ጉባኤ ኢትዮጵያ አልሞተም አይሞትም ወደፊትም ብሎ ሲናገር መጥቶ አይሰማም። Anyway በጣም ጅኒያምና በጣም ለመምታት ካስቸገሩን ሰዎች ውስጥ ባይደንን በተደጋጋሚ ተመቶ መመታት የሚገባው ነው ያህል ያልመታ ናቸው ዘመነና ባይደን ናቸው። እንግዲህ የዘመነ አጋንንት ከባይደን ጋር አብሮ የሚወዳደሩ እነዚህ ባለስልጣናት የሚወርሱት የሆነ አጋንንት አላቸው መሰለኝ።
ተመሰረተ በተባለበት ጊዜ ጀምሮ ነው ቅሬታችን የነበረው። እንግዲህ ድርጅቱ ከተመሰረተ almost አንድ 7-8 ወር እየሆነው ነው። ይሄ ባለበት ሁኔታ ነው እንግዲህ ወይ ድርጅቱ ትቀበላላችሁ አትቀበሉም የሚለው፣ እኛ አንቀበልም። እኛ ኢትዮጵያን ሳንሆን የአማራ ብሔርተኞች ነን። እኛ እየሞትን ያለነው እንደ ኢትዮጵያ ሳይሆን እንደ አማራ ነው። ስለዚህ እንኳን አይደለም የፋኖ አደረጃጀት ማንኛውም ሲቪክ ማህበራት ከኢትዮጵያ ውጭ ማዕቀፍ ውጭ ልኖር ብሎ ያለ የለም። ፋኖ ኢትዮጵያን አይረሳም። ግን ይሄኛው ኢትዮጵያዊ ነው፣ የግለሰብ ድርጅት ነው እንጂ የአማራ ቤት አይደለም። ስለዚህ እኛ የአማራ ብሔርተኞች ነን። እንደ አማራ ነው የአማራ ነው ማንነት።
አማራ ሆነ ምንም አታሸንፍም፣ ጠፍተሃል። ካሰች አይዞሽ። እስኪ መሐመድ ጻፍ እንጂ ምንድን ነበር ያልከው? የባለፈውን ጥያቄን አንሳና ጻፍ እስኪ እዚህ ጋር። አይዞሽ ካሰች፣ መልካም ጊዜ። አማራ ሆነ ኦሮሞ ሆነ ትግሬ ሆነ አታሸንፍም ነው እኮ እኔ እዚህ እያልኩ ያለው። በቃ ሰው ሆነ የምታሸንፈው፣ ሰው ሆነ ነው ድል የምታደርገው። ሰው ሆነ ሰውን አይደለም የምትጣለው፣ ክፉ ነገርን ነው። ያንን ለመጣላት ደግሞ አንተ ሀቀኛ፣ አንተ ንጹህ መሆን አለብህ። ሰው ንጹህ ሆኖ የሚገርም ነው። አንድ የሆነ የመከነ ነገን በመከራ የሚሰቃይ አንድ አፈቀላጤ እፉኝት ምን ብሎ ከ YouTube assessment ላይ ካየሁት ጠቅላይ ሚኒስተሩ የሰባተኛ ክፍል ተማሪ ናቸው ይላል ብሎ ይሄዳል ሰው ብሎ ማለት በዚህ ልክ እኔ ተመልካቹ ነው የሚያወራው ልጅ already እንዲህ ብዬ ባወራ ምን ያህል ጅል ሰበስባለሁ ሊል ይችላል። የጠቅላይ ሚኒስትሩ አማካሪ ወይም የቅርብ ሰው እንደዛ ብሎ ሊጽፍ ሁሉ ይችላል። መንግስታት ራሳቸውን ህዝባቸውን ለመተቸት የሆነ ወሬ ያወራሉ የሚል በስሚ ስሚ የሚሰማው ነገር አለ። Negative የሆነ ነገር ይለቀቅና በዛ ላይ የሚሰበሰቡ ምናምን ሰዎች እንደዚህ ለማረጋገጥ የሚያስችል ነው ወይ? Just በመተውና ባለመተው መካከል ሁሉ ሰው መወሰን የሚችልበት እድል አለ እንጂ ደረጀ ሀብተወልድ መሳይ መኮንን ለኢትዮጵያ መንግስት የሚሰራ ነው ቢባል፣ የኢትዮጵያ መንግስት የሚሳደበውና ምናምን እንደዚህ የሚያደርገው ሆን ብሎ ነው ቢባል ስንት ሰው ነው ይሄንን እስከ ዛሬ ድረስ ለመሳይ መኮንን ገንዘብ የሰጠውን መሳይን ሲያጨበጭብበት የነበረውን እጁን አይቆርጠው? ትቆርጧላችሁ? መሳይ መኮንን ከጠቅላይ ሚኒስትር ዶክተር አብይ ጋር ነው ሆን ብሎ ነው አውቆ ነው የሚሳደብ ይሄን መንግስት የሚሳደበው ብትባሉ እንደናንተ አይነት እኔ ፖለቲካ አትችሉም ብዬ የምላችሁ እኔ አንዲት ነጥብ አለች፣ አንድ ነጥብ ሁለት ነጥብ እያልኩ ብለህ አንዷን ነጥብ እንኳን ባወራ ባገላብጥ ማለት ነው የውሸት እኮ ነው፣ ግን ሊመስል የሚችል ውሸት ፕሮፓጋንዳ በአንድ ጉዳይ ላይ ብሰራ ድብልቅልቁን ማውጣት ይችላል። ለምን ምቹ ነዋ። ሰው ራሱን ለማግኘት አይደለም ጥረት እያደረገ ያለው፣ ለመባላት ነው የሚዘጋጀው። እንዲህ ያሾቆሾቆ እንዲህ አይነት ዝም ለጠብ የተነሳሳ ላይ ፖለቲካችሁን ምለው አንድ አይነት አዙሪት ነው የምትጠቀሙት። አንድ አይነት ምንም የቀየራችሁት mechanism የለም። እኔ ፖለቲካ ማወቅ ከጀመርኩበት ከ96 ወደዛ ወደኋላም ባየው ኢትዮጵያ ውስጥ ያለው የፕሮፓጋንዳ ዘመቻ እና አካሄድ አንድ አይነት አዙሪት ነው የሚጠቀሙት። ምንም ተዋናዮች እኳ ራሱ አይቀየሩም። ምቀኝነት አለ ደግሞ በራሱ ስጋት አለ። ሰዎች መቀየራቸው መብዛታቸው አብረው መሆን መግባባታቸው አደጋ ስለሆነ እንዳይግባቡ ሆን ተብሎ ነው የሚሰራው። በነገራችን ሸኔ ህዝብ እንዲያጠፋም ራሱም እንዲጠፋ ነበር። በህይወት እንኳን ተረፉ ብዬ በጣም ነው የተደሰትኩት። ባለፈው በዚህ ከሰሜን ሸዋ እስከ ሰሜን ወሎ ድረስ ያሉ ልጆች ሲገቡ እጅግ በጣም ደስ ብሎኛል። በሰራባ አካባቢ ላይ የገቡት ከመተማና አዳኝ ሀገር ጫቆ ከሶስቱ የጎንደር አስተዳደር ዞኖችና ከጎጃም ጭምር ሰራባ ላይ የገቡትን ሰዎች ሳይ በጣም ነው ደስ ያለኝ። በህይወት የተረፈ ሰው ነው ደስ ይለኛል። ያ ጦርነት የነሱ አይደለም፣ ያ እልቂት የነሱ አይደለም። እነሱ መጠለፊያቸው ብቻ ነው የተነገራቸው። እዛ እልቂት ውስጥ እስኪጨመሩ ድረስ ብቻ የሚጋብዝ ብዙ ሰው አማራ ላይ ብሎ ያወራል። ጥቂት ሰዎች ግን አስበው አቅደው ምን ብለው የተሸጡ የተለወጡ ሰዎች አሉ። እና ፖለቲካ ያንኑ አይነት ነው የምትሄዱት እንጂ ቢነሳ ራሳቸው ገለው የሞተ ነው የሚያደንቁት። ሰውም ከሞተ ጋር ቆሞ ያለውን ለመግደል ይሰለፋል። ድንቁርና የበዛበት ፖለቲካ ነው። ገዳዩን ራሱ ነው ለማጣራት ምንም እድል የማይሰጥ ማለት ነው። ፖለቲካ ብትሉ ግን ሌላ ነገር ይነሳል። ዛሬ ቆም ብለህ አይ መሳይ ግን ተገለበጠ፣ መንግስት የመንግስት እንደዚህ እንደዚህ ይላል፣ ሰዎች እዛ ጋር ይውላሉ። መሳይ በራሱ ፕሮፓጋንዳ ይሄን መንግስት መስደቡና ምን ማለቱ ምንም ላይመጣ ይችላል። እና መሳይ ከዚህ መንግስት ጋር እየሰራ እንደሆነ በምን አውቃለሁ? ዘመነ ካሴ ከዚህ መንግስት የማይሞተው ለምንድን ነው? እነዚህ ፊት ለፊት ያሉ ተዋናዮች የማይሞቱት ለምንድን ነው ብዬ አልጠራጠርም እንዴ? ምን ማለት ነው? እቆማለሁ። ራስን መጠበቅ። ዘመን አዝዞህ ግን መሞት አይደብርህም? መሳይ መኮንን የተናገረውን ሰምተህ መውደቅ አይደብርህም? ለምን እንደዚህ በሚገለባበጡበት ሰዓት ላይ ቀጥ ብለህ ከአንድ ግለሰብ ጋር የኢትዮጵያን ጉዳይ እሺ ጠቅላይ ሚኒስትር ዶክተር አብይ፣ ጠቅላይ ሚኒስትር ዶክተር አብይ፣ ጠቅላይ ሚኒስትር ዶክተር አብይ የዚች ሀገር ችግር ነው እያላችሁ ብዙ ሰዎች ታወራላችሁ። እናንተ ጠቅላይ ሚኒስትሩን ብቻ ኢላማ አድርጋችሁ ስታወሩ ውላችሁ ስታወሩ የምታድሩ ሰዎች ሰው ናችሁ እንበላችሁና በሰው ስልጣን እናያችሁና ጠቅላይ ሚኒስትሩ የኢትዮጵያ ችግር ናቸው ብላችሁ የምታወሩት እናንተው ነገሩን አውቃችሁት ነው? ሰው ነግሯችሁ ነው? እሳቸው ቢሄዱ ቢተውት የኢትዮጵያ ችግር ይፈታል እርግጠኞች ናችሁ? ባይፈታስ ለመጠየቅ ዝግጁ ናችሁ? ጠቅላይ ሚኒስትሩ በእኔ ምክንያት የኢትዮጵያ ችግር የሚፈታ ከሆነ አልፈልግም ይላል።
መሸከም አትችልም እንጂ የሚሸከም ሰው ካለ እኮ ዛሬ ሰው እኮ ነው የጠፋው። ሰው እኮ ነው የሚያስፈልገን። ሰው ጠቁሙ የምለው ለዛ እኮ ነው። ጀዋር መጽሐፍ ጻፈ፣ ከሌ መጽሐፍ ጻፈ ከምትለኝ somebody ከነሱ ጀርባ አዲስ ሰው ማታመጣ ሰው አይን ካለ ሰው ከሆንክ አዲስ ሰው ኢትዮጵያዊ የሆነ ሚሊየን አሉ እኮ፣ በጣም በጣም silent ሆነው ሀገርን እያሻገሩ ያሉ ብዙ ጀግኖች እኮ አሉ፣ ውጭ ሀገርም ውስጥ ሀገር። ስለ እነሱ ከሌ የሚባል ሰው ኢትዮጵያ መንግስት ይጠቀምበት፣ ከሌት የምትባል ሴትዮ ላይ እሷን ይጠቀምባት። በዚህ ወቅት ለኢትዮጵያ መሻገር ያስፈልጋሉ ብላችሁ ሰው አታመጡ። ያለውን መንከስ፣ ያለውን መጥለፍ፣ ያለውን መጎተት፣ ያለውን ለመጣል የምትጣደፉ አፋቸው የተከፈተ መቃብር ነው የሚላለ ዳዊት መዝሙረ ዳዊት ላይ እሱን ነው የምትመስሉት። ወደ እነርሱ የገባ አይመለስም። ሁሌ መናከስ። እዛ ነው ፖለቲካው። ምንም የደናቁርት ማህበርተኞች የሚጫወቱበት ነው። አንድ ቦታ ላይ ማዳን መዳን፣ መትረፍና ማትረፍ፣ ስሌት አልባ የሆነ መጥፋትና መጠፋፋት የሆነ ተረኛ የመበላላት ሰልፈኞች ሆኖ መቀጠል። እዛ ነው እዚህ ጋር የምትሰሙት እኮ። ትናንትና ጨብጭበህ እንትን ያልከውን እስክንድር ዞረ ዘው ትሰድበዋለህ። አታፍሩማ። ቁሶች ናችሁ። ከኋላ የሚወጋችሁ የሚነፋችሁን ታውቁታላችሁ። እኛ አሸንፈናል። ከእናንተ ውስጥ አንዲት ነገር ሆና ቢሆን ናሁሰናይን አምጥታችሁ ሴት ልታሰርቁ አመጣችሁ እንደ ሞቃዲሾ እናደርጋለን ብላችሁ ግን 4 ኪሎ 4 ኪሎ በ4 ቀን ብላችሁ 4 ኪሎ አድርገን ያስቀረናችሁ ሰዎች በጣም ነው የሚያሳዝን። ደረጀ ሀብተወልድ እኮ አሁን በቃ በወቅቱ ምርምብር ሲል መሳይ መኮንን በቃ ከአዲሱ ኃይል ጋር ተሰልፎ የኢትዮጵያ መንግስት ገልብጦ ያንን የረከሰ ማንነቱን በኢትዮጵያ ሕዝብ ላይ ደግሞ ሌላ ባርነት ዘርግተው ሊሄዱ ነበር። አልተሳክቶም፣ በጎጃምኛ ማለት ነው። እና አማራጫችሁን በእናንተ እንትን ልቤን አመመኝ ብሎ የታመመ ሁሉ ልቡን ምናምን እወቁ። እውነቴን ነው የምላችሁ። የኢትዮጵያን መሻገር ካመናችሁ ትታመናላችሁ። እውነትን ከመሰከራችሁ እውነተኞች ትሆናላችሁ። ባትመሰክሩ ራሳችሁ ትጠፋላችሁ። ኢትዮጵያ ብዙ ጀግኖች እኮ ከእናንተ እናንተ ያስራችሁ ነው፣ እናንተ መኖራችሁ ነው። ይሄን ማውራት በራስ መተማመኑን የተቀማ ትውልድ ማደናገርና ምን ማለት የእናንተ የእንጀራ እንትን ነው። ግን ለእናንተ ምላሽ መስጠት የማይፈልጉ ታላላቅ ሰዎች አሉ። ከዚህ ከድቋቁ ከአፍራሾች ጋር አንድ መድረክ መጋራት የማይፈልጉ ብዙ ጀግኖች አሉ። ኢትዮጵያ ብዙ እናቶች፣ ብዙ እህቶች፣ ብዙ ወንድሞች፣ ብዙ አባቶች አሏት በሁሉም ቦታ ላይ። አሁን ያሉት መሪዎች ከመከላከያ ሰራዊት ጀምሮ ብታምኑም ባታምኑም ፈጣሪ ያጸናቸው ፈጣሪ የሞላቸው ናቸው። ከፈጣሪ ጋር ተነጋገሩ። ጎደለ የምትሉትን እንዲሞላ አራት መስቀል አምስት መስቀል ታጥቀህ ማንነትህን እንደ መስቀለኛ መንገድ ወዳና ወደ ሆነ አንዱን እንኳን መሆን ያቃተው ሆነ በገዳይነት ልትገልጠው የምትሞክረው እያረከስከው ያለውን ሃይማኖት እንኳን ፈጣሪ እንደዛ አይደለም። ከዛ በላይ አሉት ልጆች መርጦ ያስቀመጣቸው ከላይ እሳት ከታች እሳት ሆኖ ያን ተቋቁሞ ኢትዮጵያን እያሻገሩ ያሉ ዛሬ የሚታይ የሚጨበጥ የሚጣቀስ አለ። በካሜራ አይን ውስጥ የሚገባ፣ በዲፕሎማቶች አንደበት የሚተረክ፣ በሳተላይትም ይሁን በሌሎች ለሌላ ጥፋት እንኳ የመጡ ሰዎች ሁሉ ሊያዩት የሚችሉ በጎ ስራ ተሰርቷል። ዛሬ ከሆነ ከ3 ዓመት ምናምን ምናምን በፊት ተስፋ ብቻ ነበር ያለው። ተስፋ በጀግኖች የኢትዮጵያ ልጆች ውስጣቸው ታጭቆ ተስፋ አስቆራጮች ደግሞ ዙሪያቸውን ከበው እግራቸውን እየጣሉ ገዱ ጉዱን እየው ያልታደለ የተረገመ የኢትዮጵያ ሕዝብ ደም እጁ ላይ ስላለበት እልቂት እጁ ላይ ስላለበት ነው ያጋለጠው መጨረሻ ላይ እንጂማ እኮ ይሄ ሐሳዊ መሲህ ይሄ አስመሳይ አሁን ካለው ለውጥ ጋር እኮ ተጠቅልሎ ይሄድ ነበር። ይኸው በዚህ አመት አይሞላውም መቼም ገዱ ጉዱ ከተገለጠ በሰፊው አመት ይሞላል አይሞላውም። ተጠቅልሎ ያቆሻሸው ገዱ ጉዱ አብሮ ከመጣው በጎ ነገር ጋር በነውር ተሞልቶ እኛ ደግሞ በአክብሮት በኢትዮጵያ አክብሮት ካባ ጠቅልሎ ነው ይሻገር ነበር። ግን ፈጣሪ ያበጥራል፣ ይጠራል፣ ይሄ ይገለጣል፣ ቆሻሻ ይገለጣል፣ ይገለጣል። የሚገለጠው ሊጠፋ ነው ሊያጠፋ አይደለም። አሁንም የቀረ ቆሻሻ ካለ ይገለጣል ብያቸዋለሁ በተደጋጋሚ። ይህንን ቃል መጀመሪያ የተናገርኩት Kings of አባይ ላይ ነበር። ከ2 ዓመቱ ነሐሴ ላይ ነው ያለፈው።
አሁን የያዝነው ሶስተኛ ዓመቱ ነው run እያደረገ ያለው ይገለጣል። እሱ በሃይማኖት አባት ያለው ተገለጠ። ግደሉ የሚል ጳጳስ የሚመስል ሆዳም መጣ። እንደምታውቁት ኦርቶዶክስ ላይና አማራ ክልል አካባቢ ላይ ባለው ጨከን ምለው እዛ ቦታ ላይ ስላለው የሌላ ብል ነገሩን ከመረዳትና ምናምን አይ በጥላቻ ነው ሊባል ይችላል። አሁን የምናገረው ግን በእውነት ነው። ኦርቶዶክስ ላይ ቢባልም በማንኛውም አመክንዮ ፊት ለፊት በሀቅ የሚሞግተኝ የለም። በአማራ ክልል ላይም ባለው በቻልኩት አቅም ነገሩን ለማስቆም ነገሩንም ለመረዳት ያደረኩትን አድርጌ የሰራሁት ነገር ስለሆነ በድፍረት የምናገረው። ስለዚህ እውነት ነው ማለት ነው የምናገረው። እና ቦርጫም ካህን ግደሉ የሚል አዋጅ ፈጣሪን የተቃወምከው ያቺ ቤት ትፈርዳለች ብያለሁ። እሱን ቤቱን ያረከሳችሁት የቤቱ ባለቤት ጋር የምሞግተው እንደዛ እያልን አሸንፈን እዚህ ደርሰናል። የሚሰራው ተሰርቷል። ሀብታሙ አያሌውን የማረሰው እንጦጦ ፓርክ ጠቅላይ ሚኒስተሩ ዶክተር አብይና ወይዘሮ ዝናሽ ታያቸው ይሄ መንሸራተቻ የሆነ እንትን ነበር። I don't know፣ እኔ ያን ዘመናዊ እንትኑ ስለማላውቀው የገጠር ልጅ በዛ እኔ እኮራለሁ። የገጠር ልጅ በመሆኔ ከብት ጠብቄ ምናምን በማደጌ አላፍርም። በኩራት ነው የምናገረው። የቄስ ተማሪ በመሆኔ በክብር ነው የምናገረው። የመጣሁበትን ነገር እውነቱን በመናገር እኮራለሁ እንጂ አላፍርም። እውነቴን ነው የምላችሁ። ማንኛውም በቃ እኔ ጋር የተፈጸሙ ታሪኮችን በድፍረት ነው የምናገረው። ያኮራኛል፣ አላፍርበትም። ሊስትሮ ሰራው or እንደዚህ like አልፌዋለሁ እና እሱ ስለሆንኩኝ ይንሸራተቱበት የነበሩትን መኪና አላውቅም። ኪያቢያ ወከድር የምታውቁት ካለ I don't know። የእንጦጦ ፓርክ ሲመረቅ ማለት ነው። በዛን ወቅት ላይ ያሾፍ የነበረው ሀብታሙ አያሌውና የጥፋት ጭፍሮቹ እኔም በዛን ወቅት ያን የእነሱን ንግግር እያየሁ የተናደድኩበትን አልረሳውም። ቀጠለ። ሀብታሙ አያሌው አሸነፈው ወይስ ጠቅላይ ሚኒስትር ዶክተር አብይ? የጠቅላይ ሚኒስትር ዶክተር አብይ ስኬት አብረው ያሉ አጋሮቻቸውን ሁሉ የምታዩቸው አዳነች አቤቤ፣ የአዲስ አበባ ህዝብ፣ የአዲስ አበባ ኮሪደር ስኬት ባለቤት እኮ የአዲስ አበባ ህዝብ። እዛ ላይ ያሉ ሌቦች የማይገባቸውን ለማግኘት ሌትም ቀንም ቢሄዱ ህዝብንና መንግስትን ለማጣላት የሞከሩትን ሁሉ ነገር በህዝብ የበላይነት፣ በህዝብ ታላቅነት፣ በህዝብ አስተዋይነት ነው ያ የህዝብና የመንግስት መቃረን ቀርቶ ለመካፈል የሚያደርገውን ጥረት በተቆጠበ ቁጥር የሀገር መሻገር ሆኖ የሆነ የመንግስት አሸናፊነት የልማቶች መፋጠንም እውን እየሆነ የሚሄደው። ስለዚህ ህዝብ የበላይነቱን አስጠብቆ ቢሄድ ጥሩ ነው። በዛ የሚባል በዚህ ጠላቶች አቅደው ሳይሳካ የቀረው ነው እና እነሱ አይሳካም ብለው እኛ ደግሞ እያሳካን የመጣ ነው። እውነትን ደግፈን ዛሬ የምታጣቅሱት ሞልቷል። ከዛሬ አመት በፊት ብዙ ወንድሞቼ ቤተሰብ ላይ ሁሉ ብዙ ግጭቶች ተፈጥሮባቸው የነበሩ ከኔ ጋር የተደዋወሉ የተለያዩ ዓለም ላይ ያሉ ወንድሞች ነበሩ። ቤተሰብ ውስጥ መከፋፈል ተጨምሮ ዛሬ መናገር ትችላላችሁ። ባለፈው ሰኔ አሁን ያለፈው ሰኔ 30 ይሄ መንግስት ያበቃል ብሎ ነበር። ከዛ ከሆነ ጊዜ በፊት ጀዋርና ልደቱ ከመስከረም 30 በኋላ መንግስት የለም ብለው ምርጫው ከመደረጉ በፊት ማለት ኮሮና የመጣ ጊዜ ነው። መንግስት ቀጠለ። አንዱ ላይ የነዚህ ክፉ አውሬዎች ጥፋት ተሳክቶ ቢሆን ኖሮ የት ነበርን? የት ነበሩ እነሱ? እኛ ይህንን ሁሉ ድል አግኝተን አሁንም እነሱ እንዲያወሩ ማድረጋችን ጥፋት ነው፣ እያጠፋን ነው። ልናስተውል ይገባል። ያንን ሁሉ ድል አግኝተን ሁሌ እንዳይሳካልን፣ ሁሌ እንድንሞት፣ ሁሌ እንድንከስር፣ ሁሌ እንድንሰደድ፣ ሁልጊዜ እንድንታመም የሰሩ ነውረኞች በቻሉት ሁሉ ሰርተው በፈጣሪ ቸርነትና በጀግኖች እህት ወንድሞቻችን አሻጋሪነት ተሻግረን እዚህ ከደረስን በኋላ ድላችንን አናባክን። ይሄ ያስጠይቃል። ለነዛ የሚሆን ጊዜ እንስጥ። በቃ ምንድን ይሄ ምንድን ነው imitate ማድረግ የሆነ መመሰጥ ወደ ውስጥ የማየትን ስራ ለምን አንሰራበትም? ለምን ከ social media ከምን ጸጥ አለ ነገር ጊዜ የማናሳልፍበት እነዛን ክፉዎች ከምንሰማ ማለት ነው። አዎ ጥቅምት 30 ከቢያ ጥቅምት 30 ብሏል፣ መስከረም 30 ብሏል። ምርጫው ከመካሄዱ በፊት ኮሮና መጋቢት ምናምን አካባቢ ላይ ጀምሮ መጥቶ ከዛ ምርጫው ይራዘም ምናምን ሲባል ምርጫ አይራዘምም ብለው ስንት ጉድ እንደወጣ ያላየነው አለ። የኛ ሀገር የፖለቲካ ፓርቲ ሁሉ የውሸት እንደሆነ እኔና እናንተ በትክክለኛው መሰረቱን ይዞ ከዚህ ካለፈው ችግር ሁሉ ተምረ ያንን ሁሉ የሚያካክስ በትክክልም የህዝብን ችግርና የሀገርን ችግር ሊፈታ የሚችል ፓርቲ ማቋቋም ሁሉ አለብን እኮ። ብዙ ነገር እኮ ነው የምናስተካክለው። አክሲዮን ቢባል ምን ቢባል ፖለቲካ ፓርቲ ቢባል የህግ ባለሙያ ቢባል ማንኛውም ነገር መፈተሽ እንዳለብን የትምህርት ማስረጃ የገቢዎች ምናምን የቢሮ ከቆጣሪ አንባቢ ጀምሮ የምላችሁ እኮ አለ። አሁን እኔ የማየው አካባቢ እኮ አለ። አሁን ድረስ ሌቦች እንትን ያላሉ ሸገር ሲቲ ላይ እኮ ያለ ሌባ አለ እኮ። የሸገር ሲቲ ላይ ያለው ምንድነው እንደ ተራ ተራ በዝባጅነት አድርገው የሚሰሩ ከተራ ቆጣሪነት ጀምሮ ሸገር ሲቲ ላይ የማየውን ነገር እኮ ነው የምነግራችሁ። የደንብ የግንባታ ምናምን ደንብ አስከባሪ ሰበብ እየደረደሩ የሚሰርቁ አሉ። አሁን ዛሬ ነገ ዝም ብላችሁ ድንገት አሰሳ ብታደርጉ ታገኛችኋላችሁ። የቆጣሪ አንባቢ ያልኳችሁን እዛ ቤተሰብ ላይ እስካሁን ድረስ አያነብም ያ ሰውዬ 2000 ብር ካልሰጣችሁ ብሎ መስሪያ ቤቱ መብራት አይልም ያን ነገር አይከታተልም። እዛ ውስጥ እኮ የበሰበሰ ጊዜ ይሰጣል ብለን ስላልን ነውና እንደዛ ሁሉ ተብሎ ነበር። ያን ሁሉ ነገር ነው እያሸነፍን እዚህ የደረስነው። አሁን የምታወሯቸውንም እኮ በዚህና በዛ በስድብ መቅረጣቸው
የምታገለው ኢትዮጵያ አይደለም ጥያቄዎች በተደጋጋሚ ስናነሳ ቆይተን ነበረ። ግን በመጨረሻ የሆነ ምንድነው ህዝባዊ ድርጅቱ አመራርን ያላመንበት ድርጅት ጠቅላይ ግዛት ህዝባዊ ድርጅቱ ስር ነው ተባለ። እና ደግሞ ህዝባዊ ድርጅቱን አንፈልግም እያልን አመራር ቀርቶ አባል ሆኖ መታገል አንፈልግም በሚለው ከህዝባዊ ድርጅቱ ተነጥለናል። ምክንያቱም የሰውየው አጀንዳ የአማራን ትግል ስለማይወክል ነው። ሰውየው ካወታ
እስክንድር እኮ ነው የአማራን ትግል አይወክልም።
ነው አንክድም። ግን በዚህ ዘመን በዚህ በሰለጠነ ጊዜ ፋኖን መምራት አይችልም። ምክንያቱም መክሊቱ ሌላ ነው። መታገል
ስልጡን አይደለም፣ መክሊቱ ሌላ ነው። በቃ መምራት አይችልም። በዚህ ጊዜ እስክንድር ራሱ እዩት፣ ምን ብለው ጀምረው እዚህ ድረስ ዳክረው ስንት ጉዳት አድርሰውና ደርሶባቸው ተስፋ ቆርጠው ምን ያህል መርዶኝ እነዚህን የተከተለ ሰው እንግዲህ ምን ያህል ውድቀት እንዳለበት አስቡ። Okay, thank you ኬያ።
አይችልም። የትግል ሜዳ ምን እንደሆነ አያውቅም። ሂደቱን አያውቅም። ወታደራዊ ሳይንስ የለውም። የአርበኝነት ethics የለውም። ዞሮ ዞሮ እንደ አንድ እንደ አማራዊነት ትልቅ ሰው ቢሆን፣ አንድነትን አማራዊነትን የሚፈልግ ሰው ቢሆን ለስልጣንና ለሌላ ሽኩቻ አይመጣም ነበረ። ምክንያቱም ሰውየው አጀንዳው ከባድ ነው። ብዙዎቹ የማይነገሩና የሚነገሩ ነገሮች ስላሉ ነው እንጂ ለአማራ አንድነትን አይወድም ሰው።
በቃ ባጭሩ እስክንድር ማለት አረ የሚነገሩ የማይነገሩም አሉ። እንደው የሚነገሩት ውስጥ ነው እንግዲህ አንድነትን አይወድም፣ ለአማራ አንድነትን አይወድም። እንደዚህ ዘመን አይሆንም። እንደዚህ ያሉ እንዴት እንደሚሆን ይሄ ዘመኑ አልፏል። አሁን ይሄ የሚያናድዳቸው የምትናደዱ ሰዎች ይሄን አጨብጭባችሁ በገንዘባችሁም በጊዜያችሁም በምንም ነገር የቀለዳችሁ ያሾፋችሁ ይሄንን ሰው ደግፋችሁ እዛ ጋር ትምህርት ቤት ያዘጋችሁ፣ መንገድ ያዘጋችሁ፣ economical destruction ኑ ኋላ ቀር ጥፋትን ምናምን ያባባሳችሁ ሰዎች ዛሬ በህይወት ካላችሁ ተመለሱ፣ ወደ ፈጣሪያችሁ ጩሁና ከሱ ጋር ታረቁ፣ ከፈጣሪያችሁ ጋር ታረቁ። በዛ በሰራችሁት ሌላ በጎ ሰው እንዲርበው ዘራፊዎችን፣ ወንበዴዎችን፣ ደፋሪዎችን፣ ሀገር አፍራሾችን የቀጠራችሁበትን ገንዘብ እስኪ ለራቡት በመስጠት እንትን በሉ። በዚህ ዳንኪራ መጣችሁ እልቂት አስደስቷችሁ የጨፈራችሁ ያጨበጨባችሁ አካኪ ዘራፍ እያላችሁ ወጣችሁ ምንም ውስኪም በሉት ምንም እየጠጣችሁ ችርስ እያላችሁ የሀገሬን የሕዝቤን እልቂት ያወጃችሁ ሁሉ ፈጣሪ ከማራችሁ ጠይቁት፣ ተነጋገሩ፣ እፈሩ። ግን እዚህ ላይ ነው የደረሳችሁት። እንደናንተ ትንሽ አይደለም። ፈጣሪ ታላቅ ነው። ፈጣሪ ሁሉን ያውቃል። የኢትዮጵያ አምላክ እስከዛሬ የደረሰባትን ግፍ ያብሳል እንጂ ሌላ ግፍና መከራ እዚህ በእኛ ዘመን አይሆንም። Because እኛ እኮ አሁን ሆን ብለን አልተፈጠርንማ። በእኔ ወቅት የሚባል ነገር አለ። ወቅታዊ ነን እኛ ነን አሁን የዘመኑ ባለቤቶች። አሁን እኛ ባለንበት ዘመን ላይ ሌላ ሰው አይኖርም እኮ። በቃ 40 ላይ ካለን 40 እኛ ወጣቶች ከሆን የወጣትነት ዘመኑ የኛ ነው። ነገ ሌላው እዚህ ደረጃ ላይ የሚደርስበት የራሱ ወቅት ነው ያለው። ስለዚህ በዘመናችን በወቅታችን መስራት ያለብን ለመስራት እንላለን። እኛ ታሪክ ሰሚዎች ብቻ ሳይሆን ታሪክ ሰሪ ሆነን እናልፋለን። ሀቅን እንመሰክራለን፣ የጎደለውን እንሞላለን። የምንሰራው የጎደለውን ለመሙላት፣ የጠፋውን ለመተካት፣ የጎበጠውን ለማቅናት እንጂ ነውር ቆጥሮ ለሌላ ነውር ለሌላ ጥፋት ለማዘጋጀት አይደለም። Because እኛ ኢትዮጵያውያን ነን፣ እኛ ሰዎች ነን።
አንድነትን አይወድም፣ መለያየትን የሚወድ አመራር ጋር አይመክርም። ብቻውን መወሰን ይችላል። በአመራር ላይ ሌላ በገንዘብ ህዝብን መግዛት ይፈልጋል። የተደወለለትም አካል አለን መረጃ ማለት ነው። ስለዚህ እነ ምሬን ሲተች ታያለህ፣ ነጋሽ መሳፍንትን ሲተች ታያለህ።
ገንዘብ በገንዘብ መሸጥ ይፈልጋል። የደወለ ሰው እንዳለ መረጃ አለን። ምን ለማለት ወዲያና ወዲህ በቃ አቋም እንደሌለው ቢኖረው ነበር የሚገርመው። ቢኖረው ማንም ገብቶ የሚፈተፍትበት መድረክ ነው ያረከው። በድሮን ተመቱ ብሎ ሰው ሲል አይደለም በድሮን መሬቱን ለምን የማይገለብጠው እችለዋለሁ አሸንፈዋለሁ እኮ ነው ያልከው። መንግስትን እኮ ንቃችሁ እኮ ነው ጦርነት የጀመራችሁ። እኔ በድሮን ተመቱ ምናምን ልቅቱ አላሳዝነኝ ብሎ አይደለም። ነገር ግን ያንን የመጀመሪያውን የጥፋት ድግስ ያልደገፈ ሰው አይነካም። ስለማይነካ ነው። ምንም በራሴ ስለማውቀው የተልከሰከሰ በማወቅ ባለማወቅ እዛ ጋር የሚዳክር ደግሞ እንዲተርፍም አልፈልግም። ያ ይነካል። ዛሬ እንኳን ተረፍኩ ቢመስለው ቶሎ ካልተወበተ ካልተጸጸተ ነገ ይቀጥላል በህይወቱ። እና በድሮን ተመታ እንዲህ ሆነ ይሏቸው። ሀገራዊ ምክክር ላይ እንዳይመክር ቀስቅሰውት ነገ ደግሞ አልመክርም አውርቻለሁ። ይሄን ቪዲዮዎች ላይ ሰርቼበታለሁ ደጋግሜ። መከላከያ ሰራዊት እንዳትገባ ከልክለው ነገ ደግሞ አንተን ያገለለ መከላከያ ሰራዊት ነው ይለዋል። ህገ መንግስቱ በረቀቀበት ምናምን መጦ በተሸከማችሁበት ወቅት ላይ አማራ አልመከርክም ተብለህ ሲያስጮህ ኖሩ። ዛሬ ድሉን ስታገኝ አሟጠህ እንደመጠቀም እዛው በሰፈርህ ጠብ ነሰነሱልህ። እርስ በርስ እንድትባላ እንድትናከስ ተደረግ። ነገ ደግሞ አንተ እኮ አልመከርክበትም፣ ሀገራዊ ምክክር እኮ አንተን አግልላለች፣ ከኢትዮጵያ እኮ አንተ ተገልሃል፣ ገለልተኛ ተደርገሃል፣ ተገፍተሃል ብሎ እንደዛው ራሱን ያላገኘ ራሱን ያላከበረ ራሱን ያላስከበረ ሰው ማን ያከብረዋል? ማንም ቢጫወትበት እርሱ ፈቀደ ተጫዋቹ ልክ ነው። ስለዚህ ራሳችንን እናክብር፣ ራሳችንን እናስከብር፣ ራሳችንን እናግኝ። ነገሮችን ከሰዎች መስማት ይቁም። እስኪ ድንጋይ ዳቦ ነው ብሎ ሰው ቢሰጥህ አንስተህ ትቆረጥማለህ? የማንም መጫወቻ ሆነን። ለዛ ነው ቅድም ሁለቱን ሰዎች አንስቼ ደጋግሜ ደጋግሜ የምናገረው። ዛሬ ብንሰማቸው እንኳን ለመሳቂያ ደግሞ ዛሬ መጣ፣ አይ ጉዳችን፣ አይ ምን አይነት መረገም ነው፣ አይ ምን አይነት የማይረባ ሰው ነው ብለን ልደቱ ለሌላ ቁማር ሲዘጋ ልደቱ እንዲህ አለ እኮ። እና እኔ ዩቲዩብ ሰው እንዲያይልኝ ብር እፈልጋለሁ፣ ብር እንዳገኝ በቃ እውነት ስለተናገርኩ ሰው አላየኝም እና ስለ ልደቱ ላውራ። ይሄ መረገም አይደለም? ከዚህ በላይ መረገም አለ? ከዚህ በላይ መሞት አለ? ከዚህ በላይ ውድቀት አለ? የሀገሬን መከራ ለማንሳት የምሰራ መስዬ የሀገሬን መከራ ለማብዛት የሚደረግ አሻጥር ውስጥ ላይ ገብቶ መዳከር ሆድ ከጭንቅላት ሲበልጥ ነውር እኮ ነው። አትስሙ ብዬ የምለውም ለዛ ነው።
ብዙ ጎጃም አርበኞችን ሲተች ታያለህ ማለት ነው ሰውዬው። ስለዚህ ይሄ ትግል አጀንዳው የሰውየው አጀንዳ ከአንድነት ይልቅ ልዩነት ነው። ከሰራዊት ጎን ነው የምንሆን ብሎ ሻለቃ ሀብቴ ወልዴ መግለጫ ሲሰጥ እናንተ ለምን መግለጫ ትሰጡ ይባል እኛ ቃል ኪዳን ገብተናል አሉ። ቃል ኪዳን ደግሞ እኛ የአማራ ብሔርተኝነት የትጥቅ ትግል ነው እንጂ ያልነው የውሸት ገዳም አይደለም የተቀመጥነው። ስለዚህ እኛ የያዝነው ትግል ነው። በዚህ ትግል ዛሬ የተናገርኩት ነገር የማይመጥን ሆኖ ካገኘሁት ነገ ሌላ መግለጫ ሊሰጥ ይችላል። ምክንያቱም
ወደ አፈር ብላ ምን ታደርግ ትገልጥልናለህ። ብትገልጥ ባትገልጥ 30 መግለጫ ትክክል ሆኖ ካላገኘሁት ነገ እገልጣለሁ። የሚሰማህ ይብላኝለት እንጂ አንተ ምን ማለት ነው? Anyway ለማሳየት የሞከርኩት የጭፈራ ነው። ጠያቂና ተጠያቂ ማድረግ የሚችል መድረክ ያልተፈጠረበት እብዶች ጠላት ሲሰራባቸው የኖረውን ሲሞሉት የኖሩትን የዘረኝነት የመጠፋፋት ጥላቻ ሰነፍ እንዲሆኑ፣ ስራ እንዳይሰሩ፣ ወሬኛ እንዲሆኑ የተሰሩ ትውልዶች እነዛ ለዛ እንደዛ የሰሯቸው የገነት ዘውዴ ወራሾች በውድቀታቸው በነውራቸው ላይ ደግሞ ራሳቸውን ከመጠየቅና ከማስተካከል ይልቅ ሌሎችን ተጠያቂ አድርገው አሁንም በሌላ ውድቀት እንዲቀጥሉ ተደርጎ ሲያበቃ ተነስ ግጠም ተብለው በዛ የተሞሉ ማንነታቸውን ይዘው ለጥፋት የተነሱ ሰዎች ናቸው ይሄን ያደረጉት። ማፈር ካለብህ ለመጠያየቅ የሚያመች መድረክ ሆኖ አይደለም። ውል ይዘህ በፍትሐ ብሔር የሚሆን በምን ውል ተይዞ የሆነ ነገር ገንዘብ ተበድረህ ገንዘብ አበድረህ እንኳን ከሆነ እሱን ለማስፈጸም ብዙ ችግሮች በሚፈጠርበት ሁናቴ ላይ ማንም በፌስቡክ፣ በዩቲዩብ እና በ social media ዎች ላይ ያወራልን ወሬ ሰምተህ የተነሳኸው አንተ አድማጭ ተመልካች ሆነ የመጠያየቅ የመጠየቅና የመጠየቅ ባለቤት ሊያደርግ የሚችል መርህ ኖሮ አይደለም። ለእናት ለአባቱ የማይታዘዘው ባለጌ ልጅ ሁሉ ሰፈሩን ለመበጥበጥ ኬላ እየዘረጋ ሀገር ለመረበሽ የተነሳው የባለጌዎች መድረክ ነበር የተዘጋጀው። ይሄ ከመጀመሪያው ይታወቃል። ባንኩንም ታንኩንም ለ27 ዓመታት የጥፋት ኔትወርኮችን ሁሉ በሀገራችን ከፋፍሎ በመላው ዓለም ላይ ካሉ የኢትዮጵያ ታሪካዊ ጠላቶች ጋር በመቀናጀት በዲፕሎማሲ lobbyist ሌቢስት ነው ምናምን ሌቦች በሏቸው ክብራቸውን በገንዘብ የሚያከራዩ ዲፕሎማቶችን ሁሉ በዓለም ላይ ዘርግቶ ከነበረው ህወሓት ከሚባለው የኢትዮጵያ ካንሰር ጋር በተኛበት ተታሎ ምን ብሎ መከላከያ ሰራዊትን ለዘመናት ብዙ ዋጋ ሲከፍል የኖረው መከላከያ ሰራዊት መጨረሻ ላይ እንደዛ አድርገውትም እንኳን ያንን እንዴት ማስተናገድ እንደተቻለ ያውቃል ይሄ ቡድን። ዘመነ ካሴ በዚህ ጉዳይ ላይ ስንት ገበሬዎችን ከጀርባ ያስጨርስ እንደነበር ያውቃል። 544 ሺህ ብር በ cash በሻንጣው አጭቆ የሚገኝ ፋኖ ካለ ለፋኖ ያጨበጨባችሁ ሰዎች እጃችሁ ይቆረጥ ማለት ነው። እጃችሁ ይቆረጥ፣ አንደበታችሁ ይዘጋ። አመራሮችን፣ መሪዎችን ገዳይና አስገዳይ ብላችሁ ክልሉን በዛ ልክ ያዋረዳችሁ ስታዋርዱ የኖራችሁ ሁሉ ፈጣሪ መዓት ያወርድባችሁ፣ ህይወታችሁ በሙሉ ሲኦል ይሁን ነው የምለው። የዛ ህዝብ ደም ይፋረዳችሁ። በየሄዳችሁበት ምንም ነገር ላይ ብትሆኑ የጨበጣችሁት የያዛችሁት ነገር በሙሉ ይካዳችሁ። እኔና እኔን የሚመስሉት ወንድሞችን ለማጣላት ስትከፍቱት የምትውሉት አፋችሁ ሁሉ ይዘጋ፣ ላንቃችሁም እንደው ይድረቅ። እና ይሄ ነገህን ዛሬ ስራ ነው። ዛሬ የምንውልበት ነጋችንን ያስተካክላል። ዛሬ የማደርገውን ነገር መርሳት የለብንም። ድሮንና አዲስ አበባ ጋር ተያይዞ አዲስ አበባ እንደዚህ ነው፣ በድሮን እንትን ነው፣ በምንም ማስጠበቅ ይችላል። ለምን ተናደዳችሁ? እኔ አዲስ አበባ ነው የምኖረው። አዲስ አበባ ላይ ያለውን የአዲስ አበባ ፖሊስና እንደ አጠቃላይ መንግስት ደህንነቴ እንዲያስጠብቅ ነው የምፈልገው። በሰላም ወጥቼ በሰላም እንድገባ እያልኩ አይደል? ድሮን አይደለም ሌላ ነገርም ካለ ምንም ነገር ይጠብቅ። ምን አስጨነቀህ? ደህንነትህ እንዲጠበቅ የፈለክ እጅህ ንጹህ የሆነ አመልህ ንጹህ የሆነ ምን አንጠለጠለ? ድሮን አይደለም ለምን በመጋረጃ ሽፍን የማይል ምን አገባ? ይሄን የምትሰሙ ሰዎች ነው ነው ሌቦች ካልሆናችሁ፣ ገዳዮች ካልሆናችሁ፣ አሸባሪዎች ካልሆናችሁ፣ ቆሻሾች ካልሆናችሁ ድሮን እኮ ካሜራ የሚቀርጥ ነበር። ግን ሚሳይልም ታጥቋል። አስፈላጊ ከሆነ እርምጃ ይወስዳል ይወስዳል። ታዲያ ለምን ነው የማይወስደው? የሚወስደው ግን አሸባሪ ላይ ነው፣ ነፍሰ ገዳይ ላይ ነው፣ ጠላቶቻችን ላይ ነው የሚተኮሰው። ጠላት ካልሆንክ ምን አስጨነቀ? ምን ያህል እርኩሶች እንደሆኑ፣ ምን ያህል ጭንጋፎች እንደሆነ፣ ምን ያህል ኢትዮጵያ ምን ያህል ቆሻሻ ልጆችን እንደወለደች፣ ከመካከላችን ምን ያህል የኃጢአት ውላጆች እንደተፈጠራችሁ ነው ያየሁት። ድሮን በደንብ ጥመድ፣ መንግስት ጥበቃን አጠናክር። አንዷ ድሮን እኮ ነው አሁን ያ ብረት ነው፣ ብረቱ እንደዚህ ይላል። ኢብሊስ አስቧቸው። በዘመነ ድሮን ቆመ ጠብቃ ላይ ቆመው የቀሩ ብለን የምንላቸው የእውነት ነው። የሚመሯችሁና የምታጨበጭቡላቸውን ሰዎች ላሳያችሁ። በኢትዮጵያ 1000 ሰው 2000 አንድ ቪዲዮ ባለፈው 18,000 ሰው ታይቶ ከፍተኛ record የሰበረ አያየውም ማለት እዛች ሴትዮና እዛ ሰውዬ ላይ የምትታዩትን ታውቋቸዋላችሁ ወይም ያውቋቸዋል ሰዎች መቼም አንድ ቀን ወይም እህት ወንድሞች ሄዳችሁ ልትታዘቡ ትችላላችሁ። እነዛን ክፉዎችን ድሮንን ማን operate እንደሚያደርገው ከሰዎች እገዛ ውጪ የሆነ የሚመስላቸው ሰው ይህንን እንኳን ልዩነት የማያውቁ operate የሚያደርገው ድሮኑን ትዕዛዝ የሚሰጠውና የሚከታተለው ሁሉ ነገር የሚሆነው በሰዎች እንደሆነ አታውቅም፣ አያውቁም እነዛ ሰዎች። የሚገርም ያማርቅ ነው የሚለውን ጋብዣለሁ እየተባባላችሁ ነው። እና በጣም በጣም ይገርማል። Anyway ድሮን እና አዲስ አበባ ላይ መንግስት ሽብር ሊፈጽም ነው። አትሸበሩ። ተሸብራችሁ ከሆነ አዎ ጠላት ናችሁ ማለት ነው። ጠላት ይሸበራል። መሸበር ብቻ አይደለም መጥፋት አለበት፣ ይጠፋል። ይሄ የሰውነት ክፍል እንኳን አልኳችሁ ጡትን ያህል ነገር የምለው ጡት ትውልድ አስቀጣይ ነው። ጡት ለሴት ልጅ በጣም ስስ ብልቷ ነው፣ ክብሯ ነው። ለወንድ ልጅም ደግሞ የተቃራኒ ጾታም ከሆነ በጣም የሚፈልገው አይነት ነው። ከዛ ለልጆች ደግሞ ትውልድን የሚያስቀጥል የምግብ ምንጫቸው ነው፣ ክብር ነው። በቃ በአጠቃላይ ታላቅ ጡት ካንሰር ሲይዘው የሚቆረጠው ሰውነትን ለማትረፍ ነው። ለኢትዮጵያ መሻገር ካንሰር የሆናችሁ ሁሉ መቆረጥ አለባችሁ። ይህንን ማንም excuse ይቆረጡ፣ ፈጣሪ ይፍረድ በሉ እያልኩ የምለው መቆረጥ አለባቸው። ምንም እንኳንስ ጠላቶቻችን ምንም ያህል ቢሆን የሰውነታችን ክፍል ቢሆን ሌላውን ነገር ለማስቀጠል ሲባል ነው የሚቆረጠው። የሚቆረጠው ለማጥፋት አይደለም። የሚቆረጠው ሰዎችን ለማጎሳቆል አይደለም። የሚቆረጠው ሰውነትን ለማስቀጠል ከሰውነት ክፍል የሆነ ነገር መቁረጥ ማለት ነው። እና ይህን ያወራችሁ ሰዎችም ሆነ ሌሎች በድሮን አይደለም በምንም ነገር ነው የምንከተክታችሁ። ኢትዮጵያ ትቀጥላለች። ኢትዮጵያውያን ይዋደዳሉ። የኦሮሞ ጥላት አማራ አይደለም፣ የአማራ ጥላት ኦሮሞ አይደለም። የትግሬ ጥላት አማራ አይደለም፣ የአማራ ጥላት ትግሬ አይደለም። እዚህ ኢትዮጵያ ውስጥ የኢትዮጵያ ጥላት ኢትዮጵያ አይደለም። የሰው ልጅ ጥላቱ ሰው አይደለም፣ የሚሸከመው ሀሳብ ነው። ኢትዮጵያ ውስጥ የእስላም ጥላት ኦሮሞ እንትን ክርስትና፣ የክርስትና ጥላት እስልምና እየተባለ የተሰራው ሁሉ ውሸት ነው። እኛ ትልቅ ጠላት አለን። ያ ጠላት ድህነት፣ ድህነት ይባላል። ድህነት የወረቀት ድህነት። አዎ ከውብሸት ጋር የትናንትናው ቪዲዮ ነበረ። ማን ነው? አዎ አወራን እና ምን ሆነ? አንዳንዱ ወንድማማች ናችሁ ይላል። አዎ ወንድሜ ነው በአደም በአዋ ከዛ እያለና ድህነት አለ። የሀሳብ ድህነት፣ የወረቀት ድህነት፣ የእውቀት ድህነት፣ የአመለካከት ድህነት፣ የፍቅር የሙሀባ ድህነት፣ የአብሮነት ድህነት። እነዚህ ነገሮች እንትን ካለው ይሄ ይቀረፋል። ኢትዮጵያ ተሻገር በዛ ክብር ላይ መጓዝ አለብን። የትግራይ ሰልፍ መቀጠሉ በትግራይ ላይ አንዱ የፖለቲካ ግብዓት ባይሆን ትልልቅ ሰዎች ካላችሁ በአክሱም ላይ ያለው የሂጃብ ጉዳይን የፖለቲካ መጠቀሚያ አድርጋችሁ ልጆችን ከ registration date ኣቸው ሁሉ እንዲያልፍ የተደረገበት አሻጥራል። ሰልፉ እንደ ሰልፍ ሌላ ቦታ ላይ ሲደገስ ትግራይም ወደ ሰልፍ መምጣቱ በጣም ነው የሚያሳዝነው። የትግራይን ህዝብ ነፃ አውጥተውት ከሆነ ጠቅመውት ከነበረ ያን ሁሉ ያስጨርሱት ነበር። ትግራይ ላይ ምንም ነገር የለም ሰላም ነው ሲሉ የነበረው ዛሬ እንደዛ ይሆን ነበር። ይደርሳል። ይሄ ማንም አያመልጥም። ግን አሁንም በዘላቂነት ህዝቡ ነፃ መውጣት አለበት። እነዛ ቆሻሾች እኮ ናቸው አሁንም እየተጫወቱበት ያለው። የዛሬ ተሰላፊዎችና የሞቱትም ምን ያሉትም እኮ ንጹሃን ናቸው። እነዛ ቁማርተኞች እኮ ዛሬም እኮ እየተጉላሉ አይደለም። እዛ ልጅ የላቸውም፣ እዛ ሚስት የላቸውም፣ እዛ ህይወት የላቸውም። እዛ የሚሸቅሉበት ህዝብ ብቻ ነው ያለው። የእነሱን ቆሻሻ ነገር የሚያብሱበት የሚያላክኩበት ህዝብ ብቻ ተበዳዩ ህዝብ ነው ያለው። ይሄን ነፃ የሚያወጣ የትግራይ ምሁራን፣ የትግራይ ፖለቲካ ፓርቲ፣ የትግራይ አክቲቪስት፣ የትግራይ ምናምን እንደው ስለዛ ጉዳይ እንኳን መናገር አለመቻላችሁ ነውረኞች ናችሁ። የህዝብ ደም ይፋረዳችኋል የትም ብትሄዱ። ትግራይ ስለሆነ አገለዋለሁ ወይ ምናምን ትሉ ሰዎች ከሞ ካላችሁ ማግለል አይቻልም። አይደለም እዚህ የትኛውም ዓለም ጫፍ ላይ በእኛ ዘመን የሆነ በጎ ታሪክ የጋራ ነው፣ መጥፎ ታሪክም የጋራ ነው። እኛ ጥሩዎች ከሆነ ደግሞ ለሌሎች ስንቆረቆር የምናሳየው ባህሪ ነው የእኛን በጎነት የሚገልጠው እንጂ ለኛ እኛ ለኛ ብቻ የሚለው አይደለም። እና 13 ቴሌቪዥኖች እዛ የትግራይን ጉዳይ ትኩረት መስጠት በተቻለ አቅም ሰልፉም እዛ ላይ መፈታት ያለበት ይፈታ። እዚህ እንደ ፌዴራል ያለው መዋቅሩ በመዋቅር ያለውን መፍታት፣ እዛም ህዝብ ታላቅነቱን ማሳየት፣ ልጫወትብህ የሚለውን እስከዛሬ የተጫወተብህን ኃይል መለየት ነው። የሚበጀውን ማድረግ ላይ መበርታት አለባችሁ። በጎ ነገር እንዲገጥማችሁ እንፈልጋለን። በእኔ አረዳድ ለጌታቸው ረዳ አሸናፊነት ሰጠናል ብያለሁ። ድሉ ከእሱ ጋር ይቀጥላል። ኢሳያስም በሚገባው ይሸከፋል። 13 ቴሌቪዥኖች ከሳተላይት ወረዱ እንዲሆኑ ይሄ የሆነው ደግሞ በ currency በዶላር የምንዛሬ ከፍ ማለት ነው ምናምን ተብሎ ፖለቲካ የሚሰራ ነገር አለ። ማንም አይጠይቅም ተብሎ ስለሚባል ነው። በዘመነ digitalization ዘመኑን የሚመጥን አካሄድ መሄድ ነው። ይሁን እኮ ብቻዬን በቃ በቻልኩት ባቆራረጥ ምንም ብል እዚች ላይ እያወራሁ ሀሳቤን በዚህ እናገራለሁ፣ አካፍላለሁ ብያለሁ። በዚህ ዘመን እንደሚበጀው መዘጋጀት ወቅቱን የሚመጥን አካሄድ መሄድን አንድ ነገር ሆኖ ክፍያ በዶላርም ይሁን በምን በደንብ የሚሰራና በህዝብ ዘንድ ቅቡልነት ያለው ቴሌቪዥን ምናምን ከሆነ ከሳተላይት እንዴት ይወርዳል? ጭፈራና ዳንኪራ ላይ ከሆነ አይደለም ከሳተላይት ላይ ከመሬትም ወደ መሬት በታች እንዲወርድ ነው የሚፈልገው። ስራችሁን አሳምሩ። እኛ የግል ሚዲያዎች አብረን ሆነን ሰርተን ከተለያዩ ሚዲያዎች የተሻለ ስራ እንስራ የምለው እኮ competition ኑ እንደዛ ስለሆነ በማማረር በመሳደብ በመጣልና በማጣጣል እሱ አይደለም። የኔን ድክመት በሆነ ሰው ባሳብበው ሌላ ድክመት መጨመር እንጂ አሸናፊ አያደርገኝም። ስለዚህ በመንግስት ላይ 13 ቴሌቪዥን እንዳሁኑ ምናምን ምናምን ከሳተላይት ወረዱ ነው። ድሮ ደግሞ jam ተደረጉ ነበር የምትለው። Jamming መንግስት እንደፈለጋችሁ ተናገሩ ብሎ መተው እንደ በጎ የሚያነሳ አይደለም። ሳያሸንፉ ፓርቲዎች ተወዳድረው ሳያሸንፉ በመንግስት ካቢኔ ውስጥ መግባታቸው እንደ በጎ ጅማሮ አይነሳም። ድል አባካኝ። እኔ ያሁኑ ግፍ ጭራሽ ያጠፋናል ብዬ የምለውም ለዛ ነው። ድል እንንቃለን። እነዛው የእኛን ቀን ሊያጨልሙ የተፈጠሩና የሚሰሩ ሰዎች መልሰው የመጀመሪያው እቅድ ሲከሽፍ ሌላ እቅድ አዘጋጅተው እስኪመጡ ድረስ እኛ ቁጭ ነው ራሱን ናቂ የሰው ናፋቂ ሆነን የምንቀጥልበት ነገር በጣም ነው የሚያሳዝነው። እና ዛሬ 13 ቴሌቪዥኖች አሉ፣ 100 ቴሌቪዥኖች ወር ምናምን ይሄን የተናገሩና ይሰሩ የነበሩ ሰዎች ሊታሰሩ የነበሩበት፣ jamming ይደረጉ የነበሩበት፣ እንዳይናገሩ ፌስቡክ ሁሉ ነገር ዩቲዩብ እየተዘጋ የነበረበትን ወቅት ጅማሮ በበጎ ተነስቶ የጎደለው አይነገርም። 13 ቴሌቪዥኖች ከሳተላይት ሊወርዱ ነው፣ ድል ሊሆኑ ነው። ይሄ የሆነው በዚህ ምክንያት ነው። ገደል ግባ ይሄን የዘገብከው የመሬት መንቀጥቀጥ፣ የአየር ንብረት ለውጥና የሎስ አንጀለስ ክስተቶችን እንዲሁም ደግሞ ከዚህና መሰል ከፈጣሪ ቁጣዎች እኛ ሰዎች ምን እየተማርን ነው? ምን እያየን ነው? በእውነት ራሳችንን ለማቶበት ራሳችንን ለማንጻት እየሰራን ነው ወይ? ከመጸጸት ወደዚህ መጥተናል። ይሄ በጣም አሳሳቢ ነው። በዛ በሎስ አንጀለስ ላይ በተከሰተው እንትን ላይ ፈጣሪ እኮ ነው። አይ nature ሊሆን ይችላል፣ በ nature ምናምን እያሉ ከሆነ nature ከተባለ ፍጥረት ካለ ፈጣሪ አለ ማለት ነው። በዚህ ልክ ማዳከር፣ በዚህ ልክ ዙሪያ ጥምጥሙን ከመሄድ የታዘብኳቸውን ነገሮች share ማድረግ ፈልጌ ነው እዚህ ጋር ልጠቅሰው የፈለኩት። መሬት ከተንቀጠቀጠ፣ አየር ንብረት ለውጥ ከመጣ፣ እሳት ሰደድ እሳት ምናምን ምናምን ይመስላል። እኔ ሰደድ እሳት አልመሰለኝም። በተደጋጋሚ ብዙ ጊዜ ሰጥቼ እየተከታተልኩት ያለሁት ነገር ነው። ከራሴ ጋር የሚገናኙ ሌሎች ነገሮችም ስላሉት ማለት ነው። የብረት ቁራጭ እሳት ወር ብየዳ ላይ ምናምን ትጠቀሙ የሚጎረድ አይነት እሳት ነው እንጂ እሳቱ ራሱ normal የእኛን እሳት አይመስልም። ልታግዙ ልትታዘቡኝ ትችላላችሁ፣ ልታስተካክሉኝ፣ ልታርሙኝ ሁሉ ትችላላችሁ። Check አድርጉ። እሳቱ normal እሳት አይደለም። ውሃ ሲደረግበት እየባሰ እየነደደ የሚሄድ ከውሃ ጋር ግብግብ የሚገጥም እሳት የመጀመሪያ ጊዜ ነው። እኔ እዛ ካሊፎርኒያ አካባቢ ላይ እያየሁት ያለሁት እሳት ከውሃ ጋር ውሃው ጎርፍ ይሰራል በእሳቱ ላይ አልፎ፣ እሳቱ ግን ይጨምራል። ምናልባት ዱዓ እናድርግ ጸሎት እናድርግ ምናምን እነሱ ላያምኑ ይችላሉ። ግን ኢትዮጵያውያንና ኤርትራውያን በሃይማኖት ላይ ያላችሁ ሰዎች እስኪ ጸሎት እናድርግ ወደሚለው ተመለሱ። ከዚህ ማንም የፖለቲካ ጨዋታ የደም ንግድ ላይ ካሉ ሰዎች ጋር አትነካኩ። ራሳችሁን ወደ ማቶበት፣ ወደ ማንጻት፣ ወደ ፈጣሪ በሉና ፈጣሪ የሁሉ ጌታ እኮ ነው። በየትኛውም ቦታ ማግኘት የምትችሉት በሚገባችሁ እሱ ባለው እናንተ በሚገባችሁ ጸሎት የምትለምኑት ሁሉን የሚገባው ሁሉን የሚረዳ ማለት ነው። በቃ እሱ ጋር ሂዱ። እንዴት ሰው ይህን መከራ እንኳን እያየ ሰው በሰው ይሸወዳል? ሰው በሰው እንዴት ጥገኛ ይሆናል? አንዱ ጭልፊት ናት ያቃጠለችው ይላል፣ አንደኛው ደግሞ የለም ይላል። እዚህ አውሮፓ እንግሊዝ አካባቢ ላይ ምናምን የሆነ የስዊድን ምናምን የጦር አዛዡን ምናምን የኒኩለር ምናምን ታጣቂ የሆነ መሳሪያ ተሰርቶ ከብረት ጋር ተናካኪነት ያላቸውን ነገሮች ብረቱ እየሳበ እንደዚህ እንደዚህ የሚያቃጥል ሆን ተብሎ ንብረት ለማውደም የተሰራ አሻጥር ነው ይላል። ማን? የአሜሪካ መንግስት ነው እንደዛ የሚያደርገው? የራሱን ንብረት ነው እንደዛ የሚያደርገው? ማን ያደረገው? እንዲሁ ላለማመን የሚደረገውን ነገር ነው ላሳያችሁ። አንደኛው ደግሞ ይመጣና የለም አንድ ቤትማ ስዕለ ማርያምና የኢየሱስ ክርስቶስ ወይም ቅርጻ ቅርጽ የነበረበት ቤቱ ላይ ቤቷ ለብቻዋ ቀርታለች። ስለዚህ በቃ የክርስቲያኖች ጌታ ነው ፍርድ የሰጠው። ሰውየው እኮ አይደለም የሚፈርደው። አሁን ይሄንን እንደ የራስ በቃ እኔ ክርስቲያን ስለሆንኩኝ በቃ ክርስቲያን አሸነፈ አይነት ወንድሜ ትበላለህ። እንደዛ ብትል አናትህ ነው የሚፈጠረቀው። ያሸነፈው ፈጣሪ ነው እንጂ አንተ አይደለም። በቃ እዛ ጋር እኮ የማርያም ስዕል ከሆነ ስዕሉን ያሸነፈው፣ የኢየሱስ ክርስቶስ ከሆነ እንደዛ። ሌላ እዛው ቦታ ላይ መስጂድ ሶላት እየሰገዱ የነበሩ ቤተሰቦች ነበሩ። እነዛ ሶላት ላይ የነበሩ ሰዎች በሚገርማችሁ ሁኔታ መስጂዱ ከለሩ ራሱ አልተቀየረም። ሰላም ናቸው። እንዴት ሆነ? ይሄን እያዩ እዛ ጋር መጽሐፍ ቅዱስ የነበረው ልጅ አንድ በቲክቶክ ያጋራል። የኢየሱስ ክርስቶስና የቅድስት ድንግል ማርያም ሐውልትን ያስቀረጹ ሰዎች እንደዛ አንድ የተረፈች ቤት አለች። ዛፉ በመትረፉ ያ የኒኩለርን ጉዳይ አያይዞ ተነተነ ያልኳቸው ስዊድን አካባቢ ያለ ሰው አለ። ሆን ተብሎ የተሰራ የሰዎች አሻጥር ነው አለ። አንዱ ኤግልስ የሚባሉት ናቸው ያያዙት አለ። እሳቱ እንዴት አልጠፋ አለ የሚለውን አልተነተኑም። እዚህኛው ደግሞ መጣና አይ ክርስቲያን ነው የበላይ አለ። እዚህኛው ጋር ደግሞ መጣና እስልምና ነው የበላይ የሚል መስጂዱንም ተርፎ አይቻለሁ። ስዕለ ማርያምና እንትን የማርያም ሐውልትና የኢየሱስ ክርስቶስ ሐውልት የተቀረጸበት የተባለውን ቤትንም አይቻለሁ። በዛም ይሁን በዚህ ማን ያሸነፈው ካላችሁ ፈጣሪ ነው ያሸነፈው። እኔ ሳጠቃልለው ይሄ ቁጣ ነው። ሰው ያቃጥለው፣ እኔ ጥይት ተኩሶ ሰው ይግደለኝ፣ መርዞ ይግደለኝ፣ በሽታ ይዞም ልሙት፣ ምንም ነገር ስቃይ ደረሰብኝ አይደል? በቃ የኃጢአት ውጤት ነው። ያ የኃጢአት ውጤት ነው። ከፈጣሪ ጋር ሰው ሲጣላ ለበሽታ ይጋለጣል፣ ለረሃብ ይጋለጣል። ከሚወዱት ወር ከምናምን በጣም በጣም እንደዛ አይነት ነገሮችን ያጣል። ብዙ መከራ ሊደርስበት ይችላል። መከራ የተባለ ነገር በሙሉ የሰው ልጅ ላይ የሚደርሰው ሰው ከክብሩ ሲወርድ፣ በኃጢአቱ ሲጠቃ፣ ከፈጣሪ ሲለይ ነው። መደምደሚያው ይሄ ነው። እኔ ሰዎች እንዲይዙ የምንፈልገው ይሄ ነው። ሰው በክብሩ በየትኛውም ቦታ ላይ ይወስድ። እዛም ዱዓ ሲደረግ ነበር፣ አሸንፏል። ዱዓ ሶላት እየሰገዱ ነበር፣ ክብሩን ገልጧል። ይሄ እስልምና ክርስትና እያለ የምንልበት የኛ እንትን አረዳድ ነው። የኛን ማነስ ግን እኛን እንድንመለክ ሊያስደርገን ስለማይችል እናስተውልና በቻልነው አቅም ነው። እኔ ማንበብ በተቻለ አቅም እያነበብኩ ነው። በቅርቡ ይሄን አሁን ወደ 5-6 ዓመት ጀምሮ እስልምና ላይ እንደዚህ እየተከታተልኩ ነው ብዬ የምላችሁ ምንም የሚጋጭብኝ ግን አላገኘሁም ብያለሁ። ሁሉም የሚኖረው ነው ያጣ። እስኪ ሁሉም ሃይማኖቱን ይከተል እና በዚሁ ላይ እንትን ኦርቶዶክስ ነኝ ምናምን ብላችሁ ደግሞ እንደ ኦርቶዶክስ እንወስዳለን ያላችሁት ካቶሊክ ነው ደግሞ ይሄም እንቀይረዋለን ካላችሁ የካቶሊክ እምነት ተከታዮች ነበሩ ሐውልቱን እዛ ጋር ያደረጉት። በዛም ይሁን በዚህ ግን ያንን በማውራት ትጠፉ ይሆናል እንጂ ክብር አታገኙም። ያ ክብር የፈጣሪ ነው። ያ ክብር ያን ላደረገው ነው። ነገር ግን እምነት ያስፈልጋል። ለሱ በቅንነት መኖር። እዛ ሶላት ላይ ያሉ እሳቱ በራቸው ላይ ደርሶ ነበር። እኔ ምናልባት ካገኘሁት ራሱ ባሳያችሁ በጣም ነው ደስ የሚለኝ። ሱሌይማን አልቃድር ደህና ነው ወይ? እንኳን ደህና መጣ ብያለሁ። የሰላም ጉባለች የስድስት ስድስት መንግስት እየነደደ ነው። ይበለው ይበለው፣ የሰይጣን መንደር ነው። በጣም በጣም እዛው ላይ ደግሞ አንድ አሁን ሱሌይማን እንደተናገረው ምን የሚል ተናግረው ነበር። አሁን ትናንትና እሁድ ዕለት ሳምንት ዕለት የሆነ ሽልማት ፕሮግራም አዘጋጅተው ነበር ተብሏል። በዛ ፕሮግራም ላይ ይሄ ከተማ godless ነው፣ ፈጣሪ የሌለው ከተማ ነው ምናምን፣ ያለ ፈጣሪ እኛ በራሳችን ስኬት የምንኖርበት ነው እያለች መድረክ መሪዋ ስትናገር በጭብጨባ እያጀቧት ነበር። ያንን ሁሉ ነገር ረሱና ምን አሉ? አሁን ዛሬ በቃ ይሄ ነው ያ ነው። እንዲህ አይነት መጎነታተል ሲመጣ ዛሬም ላለማመን የሚያደርጉትን ነገር ስታየው ለዛ ነው።
እውነትህን ነው ሱሌማን፣ አብረን ስላለ በጣም ነው ደስ የሚለኝ። በሰላም ነው ወይ የጠፋህ ሁሉ ብዬ እላለሁኝ። ምን ሆነ ነው በሰላም ነው ወይ የጠፋህ? እዚህ የሆነ ቦታ ላይ በጣም የሚገርም ነበረ፣ እንዳይጠፋብኝ ብዬ ራሱ ይዤው ነበር የሆነ እንትንና የሁለት የሶስቱን ሁሉ አይቼ በኋላ ላይ ደግሞ በቃ በእንግሊዘኛ የተዘጋጀ ፕሮግራም ነበር ያገኘሁት። በጣም ተመቸኝ። እሱ የሚናገረው ሰውዬ እንደዛ እንደዛ አይነቱ ነገር ሲታይ ፍትሃዊነቱ በቃ ያን ነው። Sample እስኪ ላሳያችሁና እንድታዩት።
Hello, everyone. Los Angeles, the dazzling city that never sleeps, suddenly turned into a nightmare. The blue skies, usually bathed in the glittering California sun, were now cloaked in smoke, turning blood red. The sound of sirens wailed incessantly, interspersed with desperate cries from residents struggling to escape one of the largest wildfires in the city's history.
ትርጉም እንግዲህ በሱሌማን እዚህ ባላችሁ እንግዲህ በምትችሉት ያው
A firefighter with 15 years of service stood staring at the towering wall of flames before him. The hot Santa Ana winds blew fiercely, as if breathing life into the ferocious fire. Within minutes, the buildings around where he stood crumbled into ashes. "It's impossible for us to control this," shouted Aiden's colleague, his face drenched in sweat and dust. But it wasn't just the fire that left Aiden in awe. In the distance, he saw a majestic white building standing tall, surrounded by a sea of fire, the Nurul Iman Mosque. The structure seemed to glow amidst the dark, smoke-covered sky, untouched by even a lick of flame. "Look at that!" Aiden exclaimed, his voice trembling as he pointed to the mosque. His colleagues paused for a moment. What they saw defied logic. Every building around the mosque had been reduced to rubble, including the community center just a few meters away. Yet the mosque stood firm, as if protected by an unseen force. Inside the mosque, Imam Sheikh Ahmad their sanctuary at any moment. Yet, as panicking, they chose to bow before Allah, seeking His protection. "Allah is the ultimate protector," Sheikh Ahmad said calmly to the anxious congregants. "If we place our trust in Him, nothing can harm us without His permission." Outside everything, some congregants, unable to evacuate in time, could only surrender to fate. But from the mosque's windows, they witnessed something extraordinary. When the fire reached the mosque's grounds, the winds suddenly swirled in a strange way, forming an invisible barrier building. The flames never touched the mosque's walls. Elsewhere in the city, Maria, a local journalist, heard bizarre reports about a mosque that had survived in the midst of the inferno. Maria was not one to believe in mystical phenomena, but her curiosity drove her to investigate. "I need to see it for myself," she muttered, adjusting her camera as she headed toward the location. When Maria arrived, she was stunned. The mosque was completely intact. Even the white paint on its walls remained pristine, a stark contrast to the blackened ashes covering the surrounding ground. She approached one of the firefighters. "What happened here?" she asked.
እሺ፣ ይህንን ሁሉ ስታዩት በአጭሩ ማንኛውም ቦታ ላይ ብንሆን ሀቅን እስከያዝን ድረስ፣ የፈጣሪን ሕግና ስርዓት እስከጠበቅን ድረስ፣ በዚህ ልክ እሳት ሆኖ በዚህ ልክ የሆነውን ነገር እያያችሁ ምንም ሊነካን የሚችል ነገር እንደሌለ ነው የሚያሳየው። እኔ በጣም የሚገርም ነገር ነው። የሆነ የሆነ ጽንፍ ለማስያዝ የሞከራችሁ ሰዎች ይፈሩ፣ ከዛ ነገር ውጡና ማሸነፍ በምትችሉበት ሂዱ። ዛሬም በሰንካላነታችሁ ለመቀጠል ባትሞክሩ፣ even if እንደ እምነት እንኳ ሄዳችሁ በራሳችሁ ልክ ለማጉደል የሞከራችሁ ሰዎች እዩት። ይኸው ሶስቱን የሚያሳያችሁ ለዛ ነው። ያንኛው ብዙ ሰው ሲቀባበለው ስለነበር ይህንን ፈልጌ ያገኘሁት ለዛ ነው።
AI ፋታን የሚባል እንትን ነው፣ channel YouTube channel ነው። AI ፋታን እዚህ ጋር ፖለቲካ ነው ምናምን እዚህ ቦታ አትግቡ ወይ ገብሬ ምናምን ይልባ እንደዚህ አትግቡ። እዚህ ቦታ በቃ መቀሰፍ መጥፋት ካልፈለጋችሁ እዛው ብደታችሁ ላይ እዚህ ጋር ተመርጠው ሰዎች የሚገቡበት የኢትዮጵያ ልዕልና የሚያሻግሩ አደራ የሚቀበሉና ካለፈው ክፉ ቀን የተማሩ መድኃኒት ሊሆን የሚችል ሰዎች ብቻ የምንገናኝበት መድረክ ነው። ጉባለች ኢትዮጵያ እውነት ነው የምናወራው። እዚህ ለመሞገትም አትችልም። ያበደ ሰው እዛው እዛው እብደቱን መጨረስ ነው። በርቱ ተብላችኋል። ሌላ አላፊ ነገር እዚህ አትግቡ። Anyway እዚህ ጋር ያለው ማዕቱ ይሄ ነው። ቀንዳሙን ፍየል የሚያመልኩበት ስፍራ ነው። ይሄ የሚቀጥለው ብዙ ነገር እንትን ያላልኩት ከተለያየ ጋር ከተለያየ ሁኔታ ጋር የሚቀጥል ብዙ ነገር ስላለ ነው። የኢትዮጵያ ጠላት መሆን የሀቅ ጠላት መሆን አስፈላጊ አይደለም። ፈጣሪ የሚሰራውን ይቀጥላል። የፈጣሪ ስራ ላይ ይስራ። አሁንም እንዲሰራ ነው የምንፈልገው። እኛ ፍትሃዊ እንድንሆን መጠኑንም የሚያውቀው እሱ ነው። የኢትዮጵያን ጠላቶች ሁሉ እዚህ ያሉ ተላላኪዎች እንኳን እናንተ ኒኩለር ያላቸውን የሚሉ በተደጋጋሚ በቪዲዮዎች ላይ ያላወራሁበት የለም። በአብዛኛው ያ የምለው መጠኑን የሚያውቀው ፈጣሪ ስለሆነ የተሰራውን በደል የሚቆጥረው ለዛ ነው። ስንት ሰው ሲያልቅ ነው የምትፈርደው? በኖህ ዘመን ከፈረድክ በገሞራና በሰዶም ላይ ያንን ነውር አውግዘህ ቁጣህን ከገለጥክ መቼ ነው ጾታ የሚቀይር ትውልድ ሲፈጠር ሰውን ከእንስሳ ጋር ማጋባት ሲጀመር? ያን ማድረግ ብቻ አይደለም። እነሱ የረከሱ አካላት ያንን እርኩሰት እናንተም አትቀበሉ፣ እንደኔ ካልረከሳችሁ አናኖራችሁም ተብሎ ባለንበት ምድር ላይ ሊያጠፉን የመጡትን ሁሉ የማትፈርድባቸው ከሆነ መቼ ነው ፈጣሪ የምትፈርደው የሚል ነው ማጠቃለያ ጥያቄ ስጠይቅ ነበር ማለት ነው። ሎስ አንጀለስ የሴት ኢማም ይፈቀዳል ያሉና በሴት ሶላት አዘጋጅነት የሚሰግዱ ጉዶች ናቸው። በጣም ነው የሚገርመው። ይህ እንግዲህ ከዛ ሁሉ ነገር አንዱን እንትናል የሚሉ ነው ያለውን የተፈቀደልንን ሕግ አክብረን በዛ ተከብረን የተፈቀደልንን መጥቀምና መጠቃቀም ላይ ኖረን ተጠቅመንና ጠቅመን መሄድ ሲያቅተን በማይገባው ለመሄድ የምናደርገው ጥረት ነው ሁሉ መጋጨት ይፈጥራል። ስለዚህ እኛ በአቋማችን እንጽና። ዘመኑ የሚያጓጓ ነገር የለውም። እንደምታውቁት ነው። ሀብት፣ ስልጣን፣ ጉልበት፣ መሳሪያ ምናምን እንደዚህ ቴክኖሎጂ ይኸው ነው፣ ኢምንት ነው። ሲመጣ መጣ። የሂሮሺማን ማስታወስ ትችላላችሁ። ይሄ ሰሞኑን ይሄንን ማስታወስ ትችላላችሁ። ፈጣሪ ከተቆጣ ተቆጣ ነው። የሚያሳዝነው ግን ካየነው ያልተማርን እንደሆነ እዚህ ከደረሰብን ማንኛውም ነገር ላይ ተምረን ራሳችንን በበጎ ማቅናት ያልቻልን እንደሆነ ነው የሚያሳፍረውም የሚያሳዝነውምና ተጠቃሚዎች እናድርግ። የኢትዮጵያ መሻገር እውን ነው። በዓለም ላይ በብዙ መልኩ የሚደርሰውን ስቃይ ሁሉ እንትን ብለናል፣ አይተናል። ሰዎች ሊያሳዝኑ ይገባል። በየትኛውም ቦታ ላይ ያለ የሰው ልጅ ሊያሳዝነን ይገባል። ይሄ ነውር ላይ የተጣዱ ሰዎች ምንም ገንዘብ ሰብስቡ፣ ሀገር አፍርሳችሁ የት ታገኙታላችሁ? ምንም ነገር አድርጉ፣ ምንም ነገር አግኙ፣ ግን ያ እናንተን እንትን ይላችኋል። 400,000 ብር የሚሸጥ አልጋ ሊኖራችሁ ይችላል። የምትተኙት ግን ክኒን እየዋጣችሁ ከሆነ ሞት እኮ ነው። እንቅልፍ የሚባለው ከሌለ ክኒን እየዋጣችሁ የምትተኙ ማንኛውም ነገራችሁን በሰዎች ሁነት ላይ በሰው እጅ ላይ የተንጠለጠለ ጤና ካላችሁ 30 ጠባቂ ዙሪያችሁን እንትን ብሎ መጠበቅ እኮ ውድቀት ነው። ከዛ እንማር። ብዙ ባለሀብቶችን ባዶ እጃቸውን ሰድቷል ፈጣሪ። በጉልበታቸው የሚመኩትን ጉልበታቸውን አሳጥቶ አሳይቶናል። በጤናቸው የተመኩትንም ጤናቸውን አሳይቶ ያላሳየን ነገር የለም። ግን እኛ እየተማርን ነው፣ ልባችን ደንግጧል። እኔ የምሰማው ነገር የኛ ሀገር በተለይ ኢትዮጵያውያን ሆኖ ኢትዮጵያ ላይ ያላችሁ ተቃዋሚዎች ምን አለ ፎርም ቢኖራችሁ ምን አይነቶች ውልግድግድ ያላችሁ እንደሆናችሁ እስኪ check አድርጉት። የምትናገሩ መሬት ሲንቀጠቀጥም አብይ አህመድ በዚህ ልክ ፈጣሪያችሁን ብትፈሩት ራሱ አብይን የምትፈሩት ያህል ፈጣሪን ብትፈሩት በጣም ልካችሁን ያስዛ። በቃ ኢትዮጵያ ትሻገራለች፣ ፍንድት በሉ ከቻላችሁ። ያ ግዴታ ስለሆነ እኮ ነው። ስለ ኢትዮጵያ መሻገር ያሰበው ሁሉ አይ አንተ የመንግስት ነው ሀገሩን የጠበቀ ሁሉ አይ እንደዚህ ነው። ምንም በል ምንም፣ አንተ ተሸጠሃል፣ ዕቃ ነህ፣ የኢትዮጵያ ጠላት ነህ፣ በቃ ኢትዮጵያ አትገባም፣ ኢትዮጵያን አታገኛትም፣ ተቃጠል። ኢትዮጵያን መጠበቅ ደግሞ ግዴታ ነው የእያንዳንዱ ኢትዮጵያዊ የሆነ ሰው አይደለም። ኢትዮጵያዊ ሌላም ሰው መጥቶ ብዙ ሰዎች የሚተርፉባት ምድር ናት ኢትዮጵያ። ብዙ ነገር እንትን አትበሉና ለማንኛውም አብራችሁ የነበራችሁት ወንድሞቼን በጣም ነው የማመሰግነው። ብዙ ሰዓት ቆጠርና አስቆጠርን። ኢትዮጵያ ተሻግራለች። በየቦታው ያለው ጠላት የተቀበረ ይቀጥላል፣ ይጸዳል። ኢትዮጵያን ማንጻት ማጽዳት ግዴታችን ነው። በዛ መልኩ እንቀጥላለን። በያላችሁበት በሀቅ ኑሩ፣ ተዋደዱ፣ ይቅር ተባባሉ፣ አንድነታችሁን ፍቅራችሁን አብዙ ማለት ትፈልጋለሁ። በ super chat super stickers ሱሌማን በጣም ነው የምናመሰግነው። ሁልጊዜም ለምታደርገው ነገር በሙሉ ፈጣሪ አብዝቶ ይክፈልህ። ፈጣሪ የወለድካቸውን ልጆችን ሁሉ ያሳድግ፣ ይጠብቅ፣ ለቁም ነገር ያብቃል እላለሁ። እዚህ ጋር ሮዚ፣ ሁላችሁም እዚህ በተለያዩ መልኩ የምታግዙኝ ጋሽ ዘሪሁን በንግድ ባንክ ላይ support ያደረጋችሁ ሁሉ ፈጣሪ አብዝቶ ይባርካችሁ፣ በወጣ ይተካ፣ ዘመናችሁ የተባረከ ይሁን። ኢትዮጵያ ታበጽሕ እደዊሃ እግዚአብሔር። ኢትዮጵያ እጆቿን ወደ ፈጣሪዋ ዘርግታለች፣ እየለመነች ነው፣ እየሰማት ነው። እና አብራችሁ ስለነበራችሁ እጅግ አድርጌ ነው የማመሰግነው። ተባረኩልኝ። ሰላም እደሩ። በሰላም እንገናኝ። ተባረኩ።